ታይዋን ከቻይና ጋር ለጦርነት ተዘጋጀች። ቤጂንግ የበረራ ቀጠና ልትጥል ቃል ከገባች በኋላ በፔሎሲ ጉብኝት ላይ ስጋት ተፈጥሯል። ቤጂንግ የናንሲ ፔሎሲን ጉብኝት ለማደናቀፍ የበረራ ቀጠና ልትልክ ቃል ከገባች በኋላ ታይዋን ከቻይና ጋር ለጦርነት እየተዘጋጀች ነው ተብሏል። የዩናይትድ ስቴትስ ምክር ቤት አፈ ጉባኤ ሊያደርጉት የታቀደው ጉዞ በዋሽንግተንና ቤጂንግ መካከል የነበረውን ደካማ ግንኙነት አባብሶታል። የናንሲ ፔሎሲ ጉብኝት ከፍተኛ መዘዝ ሊያስከትል እንደሚችልም ተሰግቷል። ቻይና የምክር ቤቱ አፈ ጉባኤ በታይዋን ላይ የምታደርገውን ጣልቃ ገብነት ለማስቆም ከፍተኛ ዝግጅት እያደረገች መሆኑም ተሰምቷል። ፔሎሲ በእስያ በምታደርገው ጉብኝት በታይዋን መቆሟን ለማረጋገጥ ፍቃደኛ ሳትሆን ብትቀርም ቻይና በማንኛውም ወጪ መንገዷን ለማደናቀፍ እየተዘጋጀች ነው ተብሏል። ዩናይትድ ስቴትስ አጨቃጫቂውን ግዛት መልሶ ለመቆጣጠር በሚያደርጉት እንቅስቃሴ ውስጥ ጣልቃ ስትገባ ሀገሪቱ ዝም ብለው እንደማይቀመጡ ቀደም ሲል አስጠንቅቃ ነበረ። የቻይና መንግስትና ወታደሮች ሁሉንም የውጭ ግንኙነቶችና የታይዋን ድጋፎችን በጽኑ ይቃወማሉ። ነገር ግን የምክር ቤቱ አፈ ጉባኤ ጉዞ በሀገሪቱ ላይ ባደረገችው ከፍተኛ ትችት ምክንያት ከፍተኛ ውጥረት ውስጥ ከቷል። ባለስልጣናቱ ውጥረቱ ወደ ዓለም አቀፍ ቀውስ ሊሸጋገር ይችላል ብለው ስለሚሰጉም የታይዋን ወታደሮች ከረፍት እንዲመለሱ እየተጠሩ ነው ተብሏል። የሀገሪቱ ውስጥ መገናኛ ብዙሃን እንደዘገቡት ወታደሮቹ ወዲያውኑ ለጦርነት እንዲዘጋጁ የተነገራቸው ሲሆን የአየር መከላከያ ሰራዊት ደግሞ በጉጉት እየተሰበሰበ ነው ተብሏል። የፔሎሲ ጉብኝት ምላሽ ለመስጠት ቻይና ራሷን በሚያስተዳድረው ደሴት አቅራቢያ ወታደራዊ ልምምዶችን በማዘጋጀት አቋማቸውን ለማየት ተችሏል። አራት J-16 የቻይና ተዋጊ ጀቶች ሰኞ ዕለት ወደ ታይዋን አየር መከላከያ ቀጠናም ጥሰው ገብተዋል ተብሏል። ይህ የሆነው ፔሎሲ አመሻሹ ላይ በታይዋን ዋና ከተማ ታይፔ ትደርሳለች ተብሎ በሚወራበት ወቅት ሲሆን በዚህም አድራለች ተብሎ ይጠበቃል። ቻይና አሁን የፔሎሲ አውሮፕላን በደሴቲቱ ላይ እንዳያርፍ ለማስቆም በታይዋን የባህር ወሽመጥ ላይ የበረራ ዞን ለመመስረት እያሰበች ነው ሲሉም ግሎባል ታይምስ ዘግቧል። ቤጂንግ ላይ ያደረገው የባህር ኃይል ኤክስፐርት ዋንግ ፍዮ እንዲህ ያለ እርምጃም በጣም ከባድ ነው፣ ወደ አስከፊ ሁኔታ ይወስዳል ሲሉ አስጠንቅቀዋል። የቻይና ሕዝባዊ ነጻ አውጪ ጦር የባህር ላይ መኮንን አውሮፕላኑ ፔሎሲ ወደ ታይዋን እንዳትገባም በቻይና ወታደራዊ አውሮፕላኖች መክበብና እንቅስቃሴዋን መከታተል እንዳለባቸውም አዝዟል። በከፍተኛ ደረጃ በሚካሄደው ጉብኝት ላይ የሚደረሰው ጫና ማጠናከር ወታደራዊ ኃይሎች የየብስ፣ ባህርና አየር ታይዋንን ያንኳኳሉ የሚል ስጋት ተፈጥሯል። የቻይና ሕዝባዊ ነጻ አውጪ ጦር ምስራቃዊ ቲያትር ኮማንዶ ሌላ ማስጠንቀቂያ በሚመስል መልኩ ወታደራዊ አቅማቸውን የሚያሳይ ቪዲዮ ለቋል። ክሊፑን በሚመለከት የጻፈው ጽሑፍ "ተዘጋጅተህ ተዋጋ፣ የሚመጣውን ሁሉ ጠላት ቅበረው" የሚል ነው ተብሏል። ይህ ከፍተኛ ጭንቀት ውስጥም አስገብቷል። አሜሪካ የአልቃይዳ መሪ አይማን አልዛዋሂሪን መግደሏን አስታወቀችም። አሜሪካ የአልቃይዳ መሪ አይማን አልዛዋሂሪን በአፍጋኒስታን ዋና ከተማ ካቡል ውስጥ በፈጸመችው የድሮን ጥቃት መግደሏን ፕሬዚዳንት ጆ ባይደን አስታወቁ። የአሜሪካ የደህንነት መስሪያ ቤት ሲአይኤ ባለፈው እሁድ ካቡል ውስጥ ባካሄደው የጸረ ሽብር ዘመቻ ነው ዛዋሂሪን መግደሉን የቻለችው ብሏል። ፕሬዚዳንት ጆ ባይደን ግድያውን ተከትሎ በሰጡት መግለጫ አይማን አልዛዋሂሪ በአሜሪካ ዜጎች ላይ ግድያና ጥቃት የቀረጸ ሰው ነው ያሉ ሲሆን አሁን ፍትህ ተሰጥቷል፣ ይህ የአሸባሪ ቡድን መሪ ከዚህ ዓለም በሞት ተለይቷል ሲሉ መግለጫውን አውጥቷል። የአሜሪካ ባለስልጣናት እንዳሉት ዛዋሂሪ በአንድ በጥብቅ በሚጠበቅ ቤት በረንዳ ላይ ተቀምጦ ባለበት ወቅት ነው የአሜሪካ ሰው አልባ አውሮፕላን ሁለት ሚሳይሎቹን ተኩሶ የገደለው። እንዲሁም በቤቱ ውስጥ የነበሩ ሌሎች የቤተሰብ አባላት ምንም ጉዳት እንዳልደረሰባቸውና በጥቃቱ ዛዋሂሪ ብቻ ተነጥሎ መገደሉን መናገራቸውን ቢቢሲ አስነብቧል። ዛዋሂሪ ከቀድሞው የአልቃይዳ መሪ ቢን ላደን ጋር በመሆን ከ20 ዓመታት በፊት የተፈጸመውን የ9/11 ጥቃትን የመራ ሲሆን አሜሪካ ለረጅም ዓመታት ስታፈላልገው የቆየች የሽብር ቡድኑ መሪ እንደሆነ ይነገራል። አይማን አልዛዋሂሪ የኡሳማ ቢን ላደን ህልፈት ተከትለው የአልቃይዳ መሪ ሲመራ ቆይቷል። አሜሪካ አልዛዋሂሪን ገደለው ማለቷ ተከትለው አልቃይዳ ቀድሞ ግብጽ ወታደራዊ መሪ ያደርጋል ተብሎ ተገምቷል። በአልቃይዳ ውስጥ ሶስተኛ ሰው ነው ተብሎ የሚታሰበው ሳይፍ አልድል ሲሆን በቀድሞ ግብጽ ኮሎኔል በወታደራዊና በደህንነት ጉዳዮች ላይ ጥልቅ እውቀት እንዳለው ይነገራል። ከዓመታት በፊት አልሃድል በአፍጋኒስታን፣ ፓኪስታንና ሱዳን ላሉ የአልቃይዳና ሌሎች ቡድኖች አባላት እንዲሁም ጸረ ዩኤን አቋም ላላቸው የሶማሌ ጎሳዎች ወታደራዊና የስለላ ስልጠና መስጠቱ ይነገራል። በሶማሊያ በኬንያ ድንበር አቅራቢያ በሚገኘው በራስ ካምቦኒ የአልቃይዳ ማሰልጠኛ ተቋምም መስርቷል ነው የተባለው።
አልአደል በ1987 የግብፅን መንግስት ለመጣል ሞክሯል በሚል ተከሶ የነበረ ሲሆን ክሱ ውድቅ ከተደረገ በኋላ በ1988 ሀገሩን ለቆ የሶቪየትን አፍጋኒስታን ወረራ ለመመከት ወደ አፍጋኒስታን አቅንቶ ነበረ። አላድን ከዓመታት በፊት በሱዳን መዲና ካርቱም ውስጥም ለተመለመሉ ታጣቂዎች ፈንጂዎች እንዴት መያዝ እንዳለባቸው ትምህርት ሲሰጥ እንደነበረ እሱም በተመለከተ የተጻፈ መረጃዎች ያሳያሉ። ከ1998ቱ በኬንያ ከአሜሪካ ኤምባሲ የቦምብ ፍንዳታዎች ጋር በተያያዘ ከ200 በላይ ሰዎች ተገድለዋል። አሜሪካ በጥብቅ ከምትፈልጋቸው ሰው መካከል አንዱ ነው። አሁን ላይ ብዙም ስለ እሱ የሚታወቅ ትክክለኛ መረጃ የለም ነው የተባለው። ነገር ግን አልቃይዳ ውስጥ ትልቅ ቦታ ያለው ሲሆን ቀጣዩ መሪም ይሆናል ተብሎ የሚጠበቅ ሰው ነው። በስተመጨረሻም የተባበሩት መንግስታት ድርጅት መሪ የኒውክሌር ጦር መሳሪያዎች አስከፊ መዘዝ እንደሚያስከትል አስጠነቀቀም። አንቶኒ ጉተሬዝ የኒውክሌር ጦር መሳሪያ ውድድር በንግግርና ባህሪ አደገኛ ነው ሲሉ ማስጠንቀቂያ ሰጥተዋል። አንድ ትንሽ የተሳሳተ ስሌት ወደ ሙሉ ጥፋት ሊያመራ እንደሚችል በመግለጽ ዩናይትድ ስቴትስ፣ ብሪታንያና ፈረንሳይ ሩሲያ ውድድሩን እንድታቆም አሳስበዋል። ሩሲያ ከዩክሬን ጋር የምታደርገው ጦርነትና በኮሪያ ልሳነ ምድር እና በመካከለኛው ምስራቅ ያለው ውጥረት በመጥቀስ ጉቴሬስ ከኒውክሌር ጋር የተገናኘ ቀውስ ሊባባስ ይችላል የሚል ስጋት እንዳላቸውን ተናግረዋል። እስካሁን እጅግ በጣም እድለኞች ነን፣ ግን እድል ስትራቴጂክ አይሆንም ወይም ወደ ኒውክሌር ግጭት ከሚሸጋገር የጂኦፖለቲካል ውጥረቶች ጋሻ አይደለም ሲሉም ሀገሮች የሰው ልጅ ወደ ዓለም ነፃ ወደ ሆነው አዲስ ጎዳና እንዲገቡ ጥሪ አቅርቧል። ጉተሬስ በኒውዮርክ በተካሄደው ኮንፈረንስ ስምምነቱን ለማጠናከርና በዙሪያችን ላሉ አስጨናቂ ዓለም ተስማሚ ለማድረግ እድል ነው ሲሉ ተደምጧል። የአሁኑ መረጃችን ይመስል ነበር። በሌላ መረጃ እስክንገናኝ መልካም ጊዜ ተመኘን።